ሰላም ውድ የቻናል ቤተሰብ ተከታታዮች፣ ከዚህ ጋር ይዤላችሁ የቀረቡትን ትናንት የነበሩ በከፍተኛ መሪነት የነበሩ እንዲሁም ደግሞ የ15 የ14 ዓመት ህፃን ጨምሮ እስከ ከፍተኛ መሪ የነበሩ ወጣቶች የፋኖ ታጣቂ ወንድሞች አሁን ትናንት የነበሩ ዛሬ የሌሉትን አጠቃላይ ማለት ነው። መንግስት ህግን ማስከበር ዘመቻ በወሰደው እነዚህ ወንድሞች የሉም። ይሁን እንጂ መንግስት ያቀረበውን የሰላም ጥሪ እስካሁን ድረስ አሻፋሪ እያሉት ከፍተኛ ኪሳራ እያስተናገደ ይገኛል። እነዚህ በሙሉ የምትመለከቷቸው ፎቶ ላይ ይዤላችሁ የቀረቡት በህይወት የሌሉትን ነው። መንግስት ወደ ሰላም ነው፣ ወደ ሰላም እንነጋገር እያለ እስካሁን ድረስ ግን እየቀጠለ ይገኛል። ትናንትናና ዛሬ በተለይ ማስረሻ አንዱ አለም ጨምሮ እንዲሁም ደግሞ አዲሱ መንበር እነዚህ ከፍተኛ የፋኖ መሪዎችን ጨምሮ ትናንትና ዕለት እርምጃ በተወሰዱ ጨምሮ እስካሁን ድረስ እየቀጠለ ይገኛል። ምክንያቱም ጦርነት አውዳሚ ነው፣ ሰላም ግን ማትረፊያ መንገድ ነው። ስለዚህ መንግስት የጀመረው ህግ ማስከበር እንደቀጠለ ነው። የወጣቶች ህይወትን በዛው ልክ እየቀጠለ ነው። ምክንያቱም መንግስት ያቀረበውን የሰላም አማራጭ አንቀበልም በማለታቸው ከምስሉ እንደምትመለከቱ ህፃንን ጨምሮ ማለት ነው። መጀመሪያ ይዤላችሁ እንደቀረቡት እስካሁን ድረስ ከፍተኛ ኪሳራ እያስተናገደ ይገኛል። ከፍተኛ ከፍተኛ የሆነ እነዚህ እዚህ ጋር የምትመለከቷቸው አጠቃላይ በሙሉ በህይወት የሌሉ የፋኖ ከፍተኛ መሪ የነበሩ ናቸው። በተለይ ከዚህ ጋር ልብ ብለን ማስተዋል የሚያስፈልገው ሀብቴ ወልዴ ከፍ ያሉ ደሴ ላይ እርምጃ እንደወሰደበት እናስታውሳለን። በብዛት እርስ በርሳቸው ያለቁ ወንድሞች ናቸው። ከፍ ያለው ደሴ በሰሜኑ ጦርነት ጊዜ ከህወሓት ስናይፐር ማርኮ የታጠቀ ጀግና እንደሆነ እናስታውሳለን። በራሱ ወንድሙ የተበላ ነው። በጣም የሚገርመው። ስለዚህ የመንግስት ጋር ተነጋግሮ ወደፊት ሀገር መምራት የሚቻልበት መንገድ ክፍት ነበር። መንግስትም ይህን ነው ጥሪ ያደረገው። እንነጋገር፣ ችግራችን እንፍታ፣ ሀገርን እንምራ፣ ሀገር ሉዓላዊነትን እናስጠብቅ ያለበት። እዚህ ጋር አንድ ነገር ላስታውሳችሁ። በተለይ የትራፊክ አደጋ የተከሰተ አለ። ጋሞ ዞን አርባ ምንጭ ዙሪያ ጋንታ ቦካ ተብሎ በሚታወቅ ቀበሌ ላይ በተለይ በአንድ የሳር ጎጆ ደሳሳ ላይ መኪናው በማረፉ ቤቱ በተለይ ከአስፓልቱ በዝቅተኛ ደረጃ በመገኘቱ ምክንያት ነው እንደዚህ የሆነው። ይህ አደጋ ብቻ ሁለት ሰዎች ህይወት ሲያልፍ ቀላልና ከባድ ቁስለኛ እንዳለ ነው መረጃው እየወጣ የሚገኘው። እጅግ እንግዲህ ጥንቃቄ የሚጠይቅ ክረምት እንደመሆኑ መጠን ፍሬን ለመያዝ ያስቸግራል። ስለዚህ ጥንቃቄ ቢደረግ ማለት እፈልጋለሁኝ። ወደ ጉዳያችን ስንመለስ እዚህ ጋር ማስተዋልና ማስተዋል የሚጠበቀው ማስተባበያ መስጠት ትርጉም የለውም። መንግስት ያቀረበው ወደ ሰላም ግን መቀበል ትልቁ ማትረፊያ ነው። ስለዚህ እነዚህ ወንድሞች በጎጃም፣ በጎንደር፣ በወሎ፣ በሸዋ ከፍተኛ መሪ የሚገኙ ናቸው። በከፍተኛ በጎጃም ለምሳሌ ዮሐንስ እናስታውሳለን። በቅርብ በምስራቅ ጎጃም ዞን በሞጣ አካባቢ እንደነበር ይታወቃል። መንግስት ህግን ማስከበር ዘመቻ በወሰደው እንደዚሁ ጥቃት እንደደረሰበት እናስታውሳለን። በጎንደር ደግሞ ከፍ ያለው ደሴ በራሱ በሀብቴ ወልዴ ነጻ እናውጣለን ያሉት አማራ ነጻ እናውጣለን ብለው እርስ በርሳቸው በዚህ ምክንያት ከፍ ያለው ደሴ ህይወቱ እንዳለፈ እናስታውሳለን። በሸዋም እንዲሁ በተመሳሳይ መልኩ በወሎም በርካቶችን ማንሳት ይቻላል። እነዚህ በሙሉ የሌሉ ናቸው። ሙሉ ሙሉ ለቃቅም ያቀረቡትኝ ከነዚህ ይማር፣ በነዚህ ይብቃ። ሀገራችን አልጠበበችን፣ ለማልማት አልጠበበችን። እኛ የፍቅር እጥረት ብቻ ነው የገጠመን፣ የሰላም እጥረት ብቻ ነው የገጠመን። ይህን solve አድርገን ወደ ሰላም እንምጣ ነው። በቃ በእነዚህ ይብቃ፣ በእነዚህ ይብቃ። ጦርነት እስካለ ድረስ መስዋዕትነት መሞት አለ። ይሄ በወንድማማች መካከል የሚደረግ ነው። ማንም ጣልቃ የገባብን ጉዳይ የለም። ስለዚህ በሁለቱ መካከል ትልቁ ለመፍታት የታጠቃችሁ ወንድሞች፣ ጫካ የገባችሁ ወንድሞች ፊታችሁን ወደ ሰላም አዙሩ፣ ይቁም ነው። ይቀጥላል። አሁን ዛሬ የሚቀጥል ከሆነ ነገም ይቀጥላል፣ እስከ መጨረሻ ይቀጥላል። የክልል ኢኮኖሚ እየወደመ፣ የሰው ህይወት፣ የወጣት ህይወት እየወደመ ይቀጥላል። ስለዚህ ትልቁ መፍትሄ እናንተ ወደ ሰላም መምጣት ነው። ችግራችን በንግግር በድርድር መፍታት ይቻላል ነው ትልቁ። ስለዚህ አሁን ትናንትና አጣ ነው አለ አዲሱ መንበር ሙሾ እያወጣ ነበር። የጎጃም ፋኖ ተሰብስቦ ሙሾ፣ ይህም ትርጉም የለውም። ነፍስ አትታከምም። አንድ ያለፈች ነፍስ አትታከምም። ስለዚህ በእነዚህ እንማር፣ ከምንጩ እናምክ ነው። ለማምከን ደግሞ ወደ ሰላም መምጣት ነው። ታጥቃችሁ ጫካ የገባችሁ ወንድሞች ወደ ሰላም መምጣቱ ነው። ምክንያቱም የሚሰጠው መግለጫ እንደው እሱን ተውት። በ3 ቀን 4 ኪሎ እንገባለን፣ በ4 ቀን እንገባለን፣ በ2017 እንገባለን። ይህ ሁሉ ማስተባበያ አይጠቅምም፣ አይተነዋል።
እያየናችሁ ነው። 2017 የፋኖ ዘመን አለቀ። ይኸው 2017 2018ም ቀጠለ። ይሄ የሚቀጥል ከሆነ የሰው ህይወትም ይቀጥላል። በዚሁ እየረገፈ የክልል ኢኮኖሚም እየረገፈ ይቀጥላል። Social media ላይ የሚደረገው ጩኸት የሚያመጣው ለውጥ ምንም የለም። ትልቅ ሆነ point እዚህ ጋር ነው። የሚያመጣው ለውጥ የለም። ስለዚህ ወደ ሰላም እንምጣ። የሚያስፈልገው እሱ ነው። ወደ ንግግር እንምጣ። እነዚህ ወጣቶች በጣም የሚገርሙ በከፍተኛ መሪ የነበሩ፣ የሀገር ሉዓላዊነት ላይ ትልቅ ስራ የሰሩ በርካቶች በሀገር ባለውለታዎች ናቸው። ነገር ግን በዚህ ተጠልፎ የገቡ፣ በማይሆን መንገድ ህይወታቸውን ያጡ ወንድሞች ናቸው። በጣም የሚገርመው እንዲሁ በአንክሮት እዚህ ጋር መናገር የምፈልገው ስለ ከፍ ያለው ደሴ ነው። ከፍ ያለው ደሴ በማይሆን ነገር ተጠልፎ በራሱ ወንድሙ የተወጋ ነው። ከመንግስት ጎን ሆኖ ሀገርን የሚያገለግል፣ ለሀገር የሚጠቅም ወንድም የነበረ። በሁለቶች መካከል የሚደረገው ለውጥ አይመጣም። ስለዚህ ይሄ መፍትሄው ወደ ሰላም መምጣት ነው። አሁን ትናንትና ዘመነ ካሴ መግለጫ ሰጠ። ኑ እንታረቅ፣ እንነጋገር፣ አንድ ላይ አብረን እንስራ አለ። ስለዚህ ምን ያህል እርስ በርሳችሁ ስትናኮሩ እንደኖራችሁ በግልጽ የሚያስረዳ ነው። በግልጽ የሚያሳይ ነው። ከፍ ያለው ደሴ እርምጃ ሲወሰድበት ምንድን ነው ያለ? ብልጽግና ጠላትን ስቦ በማስገባቱ ወንድማችን በለው። መግለጫውን እኮ በወቅቱ አውጣችሁታል። ሀብቴ ወልዴ ራሱ በልቶ እንደዛ የተባለበት ሁኔታ ነው። ይህ አይጠቅምም። የሚጠቅመው ትክክለኛና ትክክለኛ መፍትሄ የሚሆነው ሰላም ነው። ለምሳሌ በትናንትናው ዕለትም ዘመነ ካሴ መግለጫ ሰጠ፣ እንነጋገር፣ እንደራደር። ዛሬም ደግሞ ሁለተኛ መግለጫ ሰጠ። የእሱ መግለጫ አይደለም የሚያሰባስበው ሀገር የሚመራው፣ እሱ እየተዋጋ አይደለም። Even እንኳን በአጋጣሚ ድሮን እርምጃ ሲወሰድ እጣ ፈንታው ካልደረሰው በስተቀር ግንባር አይገባም። ምክንያቱም እኔ ንጉስ ነኝ፣ የጎጃም ንጉስ ነኝ እያለ ነው። እኔ የበላይ ዘር ነኝ እያለ ነው። ይሄ አይደለም ትክክለኛው መንገዱ። ይሄ አይደለም ትክክለኛው። ወጣትን ያስጨርሰን መጨረሻ ጠበቅ ሲል ይደራደራል። በቃ አለቀ። ይሄ እኮ ነው የሚሆነው። ፖለቲካ የጥቂቶች ተጠቃሚ፣ በርካታ የድሃ ቤተሰብ ግን እየተበላ ይገኛል። ውጭ ለምሳሌ ላንሳላችሁ። መሳይ መኮንን ስለ አማራ ጠበቃ ሆኖ ይጮሃል፣ ግን አማራ አይደለም። የሚገርመው እኮ እሱ ነው። አማራ አይደለም። በአማራ ግን እየሸቀጠ እየነገደበት ነው። በቃ የራሱን life ቤተሰቡን በስርዓት እየመራ ነው። በአማራ ደም እየነገደ ነው። አይዞ አማራ ከትናንት ነው ዛሬ ጠንክሮ ታጥቋል እያለ እያደራጀ እንደገና እየጮኸ እየነገደ ነው። ይህ ነው ተይዟል። ይሄ የሚታወቅ ነው። በጣም የሚታወቅ ጉዳይ ነው። የድሃ ልጅ ግን እዚህ መስዋዕት እየከፈለ ነው። የድሃ ቤተሰብ መስዋዕት እየከፈለ ነው። ስለዚህ ታጥቃችኋላችሁ ወንድሞች፣ ወደ ሰላም ኑ። ትክክለኛው መፍትሄ እሱ ነው። ህጻናት የመማር መብታቸው ይከበር። ወደ 2018 ትምህርት ይጀምሩ። በቃ ይህ ትክክለኛ የሚያስፈልገው መፍትሄ ነው። ውድ የቻና ቤተሰቦች፣ ለሰላም ዘብ እንቁም። ዘረኝነት ይውደም።